ጀዋር ጦር እያቋቋመ ነው። መንግስትና የኦሮሞ ነጻነት ሰራዊት ድርድር አደረጉ ሲባል ሁሌም ከጀርባቸው አንድ ሰው አለ። የኦሮሞ ነጻነት ሰራዊት ለድርድር ዳሬ ሰላም ገባ ሲባል እርሱ ተራራ ሊወጣ በዚያ ይገኛል። የኦሮሞ ነጻነት ሰራዊት ለድርድር አዲስ አበባ ነው ሲባል ከአባ ገዳዎች ጎን ቆሞ ይታያል። ይሄ ሰው ጀዋር ሲራጅ መሐመድ ነው። ታዲያ የዚህ ሚስጥሩ ጀዋር በክልሉ ፖለቲካ ያለው ተቀባይነት ነው ቢባልም ዛሬ ያገኘነው መረጃ ግን የለም፣ ነገሩ ወዲህ ነው ይለናል። የኦሮሞ ነጻነት ሰራዊት ከመንግስት ጋር እንዲስማማ አይፈልግም። በኦሮሚያ ሰላም እንዲኖር አይመኝም። ጦላይ ድረስ ተጉዞ ካምፕ የገቡ የሰራዊቱ አባላትን ለማስማማትና ወደ መጡበት ጫካ ለመመለስ ሞክሯል። መንግስት የኦሮሞ ነጻነት ሰራዊት አባላትን በካምፕ ውስጥ ለመመረዝ ሞክሯል በሚል ዘመቻ አስጀምሯል። ይህን የሚለው ስዩም ተሾመ ነው። ታዲያ ይሄ ሁሉ ለምን ተብሎ ሲጠየቅም የስዩም መልስ ጠንከር ያለ ነው። ጀዋር ልክ እንደ ኩምሳ ድሪባ ሁሉ የራሱን ጦር ማቋቋም ይፈልጋል። አሁን ከጫካ ወጥተው ወደ ካምፕ የገቡ የሰራዊቱን አባላት በግሉ ኔትወርክ ጠልፎ ማስታጠቅ ይፈልጋል። ስዩም በግል የደረሰኝ መረጃ አለ ብሎ እንደሚናገረው ከሆነ ጀዋር አርሲና ባሌ ውስጥ የግል ጦር ለማቋቋም እየሰራ ነው። ከሰሞኑ ሀገር ቤት ብቅ ያለበትም ሚስጥር ይሄ ነው ሲል ተናግሯል። ለመሆኑ ጃል መሮን ከድተው ከነሽመልስ አብዲሳ ጋር የተጨባበጡት እነ ጃል ሰኚ ምን እየሰሩ ነው? ጃል መሮስ ይሄን ስምምነት ያልተቀበለበት ምክንያት ምንድን ነው? የዛሬ መሰናዷችን መልስ አለው። ራስታዎቹ ከተማ ገብተዋል። ለዓመታት ጫካ ጫካውን ሲያተራምሱ ከርመው ዘንድሮ ወደ መሃል ሀገር ብቅ ብለዋል። በዥጉርጉር ቀለም የተለመደ ተክለ ሰውነታቸው በሱፍና ጂንስ ሲታይ ለኮንሰርት ወደ ሀገር የገቡ የሬጌ ባንድ አባላት እንጂ ታጋዮች አይመስሉም። ጃልሰኚና ጃንደረቦቻቸው አዲስ አበባ ገብተው የለውጡን ትሩፋት እየጎበኙ ነው። ከንቲባ አዳነች አቤቤ የከተማ አስተዳደራቸውን ወክለው ራስታዎቹን እያስጎበኟቸው ነው። ከእነርሱ ስር የሚገኘው ሰራዊት ደግሞ ሊታረም ወደ ካምፕ መግባቱ ተሰምቷል። አለቆቻቸውስ እንዴት ነው፣ አይታረሙም ወይ የሚል ጥያቄ ሕዝብ ያነሳል። የመንግስት መልስ ምን እንደሚሆን አይታወቅም። ብቻ ውስኑ በስልጣን ውስኑ በጥቅም ሊታረም ይችላል። ሁሉም በስልጠና አይታረምም። መሰልጠን ያለበት ኃይል ወደ ካምፖች ገብቷል። ቀጣይ እርምጃ የሚሆነው የታጠቀውን እያስፈቱ ሰላም ተኮር ስልጠና እየሰጡ ወደ ህብረተሰቡ የሚቀላቀልበትን ድጎማ ማቀበል ነው። የተለየ ስምምነት ከሌላቸው ማለት ነው። ምናልባት በፌዴራልና በመከላከያ ኃይል ውስጥ ይካተቱ የሚል ክርክር ዳሬ ሰላም ላይ ሲነሳ ይደመጥ ነበር። መንግስት አቅሉን ካልሳተ ይሄን ጥያቄ የሚቀበለው አይመስልም። በሁለት ዙር የተካሄደው የመንግስትና የኦሮሞ ነጻነት ሰራዊት ድርድር ካልተሳካባቸው ምክንያቶች አንዱ የኢትዮጵያ ሰራዊት እንደ አዲስ ይዋቀር የሚል ጥያቄ ነው። ጃልመሮ ከተደበቀበት ጫካ ደንቢዶሎ ድረስ፣ ከደንቢዶሎ ኬንያ፣ ከኬንያ ዳሬ ሰላም ድረስ በቀይ መስቀል ሄሊኮፕተር እየተሳቀቀ ተጉዞ ያደረገው ድርድር በሁለት ምክንያቶች እንደከሸፈ ይታወሳል። አሁን ደግሞ ወዳጁ ከድቶት ግማሹን ሰራዊት ይዞበት ወደ መንግስት ካምፕ ገብቷል። ለመሆኑ መንግስትና ጃልመሮ ያደረጉት ድርድር ያለ ስምምነት የተቋጨው ለምንድን ነው? የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ላለፉት 5 ዓመታት ያደረጉትን ጦርነት በንግግር ለመፍታት በመወሰን በዛንዚባር ንግግር ጀምረው እንደነበር ይታወሳል። በመጀመሪያው ዙር ድርድር ማን ምን ይፈልጋል የሚለውን የለዩበት እንደነበር የሚናገሩት የኦሮሞ ነጻነት ሰራዊትን ወክለው የተሳተፉት አቶ ጅሬኛ ጉደታ ይህ ለሁለተኛ ዙር ድርድር መንገድ የጠረገ እንደነበር ይጠቅሳሉ። ይህ ለመጀመሪያ ጊዜ የተደረገው ንግግር በመልካም መግባባት ከተጠናቀቀ በኋላ ለሁለተኛ ዙር ድርድር በታንዛኒያ ዋና ከተማ ዳሬ ሰላም ተገናኝተው ነበረ። የሁለተኛው ዙር ድርድር በሁለቱም ወገን ደጋፊዎች በኩል መግባባት ላይ ተደርሶ የሰላም ንግግሩ በፊርማ ይጠናቀቃል የሚል እምነት አሳድሮም ነበር። ለዚህም ምክንያት የሆነው ከፍተኛ የኦሮሞ ነጻነት ሰራዊት መሪዎች እንዲሁም የኢትዮጵያ መከላከያ ሰራዊት መኮንኖች በንግግሩ ላይ መሳተፋቸው ነው። ከዚህ በተጨማሪም የኢትዮጵያ መንግስት ከፍተኛ የፖለቲካ አመራሮች በቀጥታ በውይይቱ ላይ ተሳትፈው ነበር። በኦሮሞ ነጻነት ሰራዊት በኩል ዋና አዛዡ መሮ ድሪባ፣ ምክትሉ ገመቹ አቦዬና ሌሎችም ሲሳተፉ፣ በኢትዮጵያ መንግስት ደግሞ በወቅቱ የጠቅላይ ሚኒስትሩ የደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን እንዲሁም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተሳታፊ ነበሩ። በአደራዳሪነት ደግሞ አሜሪካ፣ ኖርዌይ እንዲሁም የኢጋድ ተወካዮች ሲሳተፉ የዓለም አቀፉ ቀይ መስቀል ድጋፍ መስጠቱን ቢቢሲ በወቅቱ ተሳታፊ ከነበሩ አካላት መረዳት ችሏል። ይህ ከሳምንት በላይ በዝግ የተካሄደው ስብሰባ ባለመግባባት ተጠናቋል። በወቅቱ ሁለቱ አካላት እንዳልተስማሙ ከመግለጻቸው በስተቀር ያላግባቧቸው ዝርዝር ጉዳዮች ላይ ምንም አይነት ማብራሪያ እስከ ዛሬ ድረስ አልሰጡም። የኦሮሞ ነጻነት ሰራዊት አዛዥ መሮ ዲሪባ ዋና አማካሪ የሆኑትና በድርድሩ ላይ ተሳታፊ የነበሩት አቶ ጅሬኛ ለቢቢሲ አፋን ኦሮሞ የዳሬ ሰላሙ ድርድር ለምን ሳይሳካ እንደቀረ ሲናገሩ ወታደራዊና ፖለቲካዊ ጉዳዮች እንዳላግባቧቸው ተናግረዋል። አቶ ጅሬኛ በዳሬ ሰላሙ ድርድር መጀመሪያ ላይ በሁለቱም ወገኖች በኩል ስምምነት ላይ ለመድረስ ቁርጠኝነት የነበረበት ነው ይላሉ። ለዚህ አንዱ ማሳያ ብዙ ጊዜ ተገድሏል ሲባል የነበረው መሮ ድሪባና ሌሎች የጦሩ አመራሮች መገኘታቸው ነው። አደራዳሪዎቹም ቢሆኑ እነ መሮ ይመጣሉ የሚል ሙሉ እምነት እንዳልነበራቸው የሚያስታውሱት አቶ ጅሬኛ ሲመጣ ግን እኛንም አስደስቶናል ሲሉ በወቅቱ የነበረውን ስሜት ያስታውሳሉ። እርሱን ከምዕራብ ኦሮሚያ ዳሬ ሰላም ለማምጣትም ቢሆን አደራዳሪዎቹ ከፍተኛ ኦፕሬሽን ማካሄዳቸውን ይናገራሉ። እንግዲህ ሁለተኛ ዙር ውይይት ላይ ብዙ ርዕሶችን አንስተን ተነጋግረናል፣ ግን ከነኚህ ውስጥ ዋና ዋና አከራካሪ ሀሳቦች ነበሩ ይላሉ። የሀገሪቱ ወታደራዊና ደህንነት እንዲሁም የፖለቲካ ጉዳዮች እንደነበሩ አቶ ጅሬኛ ጠቅሰዋል። ዋና አከራካሪ የነበረውና ያላስማማቸው ነጥብ በሀገሪቱ የሚገኙ የጸጥታ አካላት አወቃቀርና አመራርን በተመለከተ አካታች እንዲሆን የተነሳው ነጥብ ነው ይላሉ። በዚህ ንግግር የኦሮሞ ነጻነት ሰራዊት ከፌዴራል እስከ ክልል ባሉ የጸጥታ አካላት አወቃቀር ላይ አካታች በሆነ መልኩ እንደገና እንዲዋቀር መጠየቁን አቶ ጅሬኛ ጠቅሰዋል። ሁሉንም ተቃዋሚ ፓርቲዎች ጨምሮ አመራር ውስጥ ድርሻ ሊኖራቸው ይገባል የሚል አንስተናል፣ እነርሱ አልተቀበሉትም ሲሉ ተደምጠዋል። ቢቢሲ የኦሮሞ ነጻነት ሰራዊት አመራር የሀገሪቱ መከላከያና የፌዴራል ፖሊስ ውስጥ እንዲካተት ስለመጠየቃቸው አቶ ጅሬኛን ጠይቆ ይሄውም መከናወኑን አመልክተዋል። እዚህ ጉዳይ ላይ መነጋገር ያለባቸው የኦሮሞ ነጻነት ሰራዊትና መንግስት ናቸው ብለን እናምናለን። በሌሎች የፖለቲካ ጉዳዮች ውስጥ ሌሎች የፖለቲካ ፓርቲዎች እንዲካተቱ አንስተናል ሲሉ ምላሽ ሰጥተዋል። በኦሮሞ ነጻነት ሰራዊት በኩል በኢትዮጵያ ከፍተኛ ችግር ነው ብሎ የሚያነሳው የፖለቲካ ጉዳይ መሆኑን የሚናገሩት አቶ ጅሬኛ እርሱ መፍትሄ ስላላገኘ ነው ወደ ትጥቅ ትግል የገባ ነው ይላሉ። የኦሮሞ ነጻነት ሰራዊት ሁሉንም የፖለቲካ ፓርቲዎች ባሳተፈው ሁኔታ የዜጎች መብት የሚከበርበት፣ የሚዲያ ነጻነት የሚረጋገጥበት፣ ነጻ ምርጫ ቦርድ የሚኖርበት፣ የፖለቲካ ምህዳሩ የሰፋበት ስርዓት እንዲገነባ፣ የፍትህ አካላት ነጻነት እንዲኖራቸው በወቅቱ መጠየቁን ይገልጻሉ። አቶ ጅሬኛ ይህ ጉዳይ ሲነሳ መንግስትን የወከሉ ተደራዳሪዎች አሁን ኢትዮጵያ ውስጥ የፖለቲካ ጥያቄ የለም፣ በህዝብ የተመረጠ መንግስት ነው ስልጣን የያዘው፣ ህገ መንግስቱን በጠበቀ መልኩ ትጥቃችሁን ፈታችሁ ግቡ የሚል ምላሽ መስጠቱን ያነሳሉ። የኦሮሞ ነጻነት ሰራዊት በበኩሉ የህዝብ ጥያቄ አለ፣ የሀገሪቱን ወታደርና የፖሊስ ኃይልን መንግስት ይዞ ህዝቡን እያፈነና ነጻነቱን እያሳጣ መሆኑን በመጥቀስ የራሱን እድል በራሱ እንዳይወስን እያደረገ መሆኑን በመጥቀስም መከራከራቸውን ይናገራሉ። የሀገር ጦር ሰራዊት ፖለቲካ ውስጥ መግባት የለበትም፣ ለፓርቲም ተገዢ አይሁን ሲሉ መከራከራቸውንም አክለዋል። መንግስት የራሱን ስልጣን ለመከላከል የሀገሪቱን ፖሊስና ወታደር እየተጠቀመበት ነው የሚሉት አቶ ጅሬኛ የጸጥታ ኃይሉ ለተቃዋሚውም ሆነ ለገዢው ፓርቲ መከታ መሆን አለበት ብለው ቢከራከሩም ከመንግስት ወገን ይህ ተቀባይነት አለማግኘቱን አቶ ጅሬኛ ተናግረዋል። መንግስት የሀገሪቱን ህገ መንግስት በተከተለና ባከበረ ሁኔታ እየሰራ መሆኑን በመጥቀስ መከራከሩን ጨምረው አስረድተዋል። ሌሎች ከተነሱ ጥያቄዎች መካከል ደግሞ የኦሮሚያ ክልል ወሰንን በተመለከተ በወሎ፣ በአዲስ አበባ፣ በድሬዳዋ የብሔር ብሔረሰቦችን መብት ባከበረና ባለቤትነት በተረጋገጠ መልኩ እንዲሆን መጠየቃቸውን ገልጸዋል። መንግስት ይህንን ጥያቄ ህገ መንግስቱን በጠበቀ መንገድ እንመልሳለን የሚል መልስ መስጠቱንና መግባባት ላይ መድረሳቸውን ያስረዳሉ። ሌላው መግባባት ላይ የደረሱበት ኦሮምኛ የፌዴራል የስራ ቋንቋ እንዲሆን የሚለው ጥያቄ መሆኑን ያነሱት አቶ ጅሬኛ ይህም በህገ መንግስቱ መሰረት ተፈጻሚ እንደሚሆን መግባባታቸውን አመልክተዋል። ድርድሩ ከተጠናቀቀ በኋላ በተለያዩ ማህበራዊ መገናኛ ብዙሃን በኩል መንግስት መሮ ድሪባን ጨምሮ ለኦሮሞ ነጻነት ሰራዊት አመራሮች ስልጣን ለመስጠት ፈቃደኛ መሆኑን ተጠይቀው ይህንን አረጋግጠዋል። ለሺህ ሰው የሚሆን ከፌዴራል እስከ ክልል የታችኛው መዋቅር ድረስ ስልጣን የመስጠት ጥያቄ ለማቅረብ አስበው ነበር በማለት አለመቀበላቸውን ተናግረዋል። እኛ እንደ ግል የጠየቅነው ስልጣን የለም፣ ለሁሉም ኢትዮጵያዊ የሚሰራ ስርዓት እንዲገነባ ነው የጠየቅነው። ያ ስርዓት ሲኖር በጦርነትና በጉልበት ህዝቡንም አታስቸግሩም። ስልጣን የመጨረሻ ግባችን አይደለም፣ ጠንካራ ስርዓትን መገንባት ነው። እነርሱ ደግሞ ስልጣን የመጨረሻ ግባችን እንደሆነ አድርገው ነው ለግለሰቦች ስልጣን ለመስጠት ያሰቡት ብለዋል። መንግስትና የኦሮሞ ነጻነት ሰራዊት ከሳምንታት በላይ በዳሬ ሰላም ያደረጉት ድርድር ባለመስማማት መጠናቀቁን ተከትሎ የመንግስት ተወካዮች አዳራሹን ጥለው መውጣታቸውን አቶ ጅሬኛ ይናገራሉ።
ለአቶ ጅሬኛ ሶስተኛ ዙር ድርድር ይኖራል ወይ የሚል ጥያቄ ቀርቦ የሁለተኛው ዙር ድርድር አጨራረስ ጥሩ ስላልነበር ከአደራዳሪዎቹ ጋር ሳንነጋገር ቆይተናል ብለዋል። ከዚህ በኋላ ነው እንግዲህ ከነመሮ የተነጠለው ቡድን ባልታሰበ ጊዜና ሰዓት ከመንግስት ጋር መስማማቱ የተሰማው። በቀጣይ ምን ይፈጠር ይሆን? አብረን የምናየው ይሆናል። ፈጣሪ ሀገራችንን ሰላም ያደርግልን።